ጤና ይስጥልኝ የተወደዳችሁ የ YouTube channel ቤተሰቦች፣ እንደምን ቆያችሁ? ለእናንተ ይጠቅማሉ ብትሰሟቸው መልካም ናቸው ያልናቸውን የዕለተ ሰኞ ሐምሌ 10 2017 ዓ.ም የተመራረጡ ትኩስ መረጃዎችን ከዚህ ወደ እናንተ ማድረስ እንጀምራለን። እስከ መረጃዎቹ ፍጻሜ አብራችሁን ቆዩ እያልኩ ለቻናሌ አዲስ ከሆናችሁ ታማኒና ወቅታዊ መረጃዎች ቀድሞ የ notification መልእክት እንዲደርሷችሁ ቻናሉን subscribe ማድረጋችሁን አትርሱ እላለሁ። አሁን ርዕሶቹን እናስደምጣችሁ። እስራኤል አዲስ ጦርነት ጀምራለች። አሜሪካ በበኩሏ እስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለያዩ እርምጃዎች ላይ ስምምነት መድረሱን አስታውቃለች። በዝርዝር የምንመለከተው ጉዳይ ይሆናል። የኢትዮጵያ አየር መንገድ ትናንት ምሽት መቀሌ ስለነበረው መጠነኛ አደጋ መግለጫ አወጣ። ምን አለ፣ ምን ተከሰተ፣ ምን ተፈጥሮ ነበር የሚሉትን በሀተታችን የምንመለከተው ይሆናል። በመጨረሻም አድማጮቻችን ትምህርት ሚኒስቴር በአዲስ ዓመት ትምህርት ዘመን መግቢያ ቀን ቆረጠ የሚሉትን ክቡራን የቻናል ቤተሰቦች አብራችሁኝ ስትዘልቁ እነዚህንና መሰል መረጃዎችን ትሰማላችሁ። ሰናይ ጊዜ። በቅድሚያም አሜሪካ በእስራኤል በሶሪያ ጥቃት የፈጸመችበትን ግጭት ለማስቆም የተለያዩ እርምጃዎች ላይ ስምምነት መድረሷን አስታውቃለች። የእስራኤል ጦር ረቡዕ ዕለት በደማስቆ በሚገኘው የሶሪያ መከላከያ ሚኒስቴርና በደቡብ ሶሪያ በሚገኙ የመንግስት ኃይሎች ላይ ጥቃት ሰንዝሯል። በሶሪያ በተለይም የድሩዝ እምነት ተከታዮች በሚገኙበት ሱዋዳ ግዛት ውስጥ እየተካሄደ ያለው ሃይማኖት ተኮር ግጭትም አራተኛ ቀኑን ይዟል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የአገሪቱ ኃይሎች ድሩዝ ወንድሞቻችን ለማዳንና የስርዓቱን ወንበዴዎች ለማስወገድ እየሰሩ ነው ብለዋል። የሶሪያ ውጭ ጉዳይ ሚኒስትር በበኩሉ እስራኤል የክህደት ጥቃት ፈጽማለች ሲል ከስሷል። እሁድ ዕለት አንስቶ በድሩዝ ሚሊሻዎችና በቤዱዌን ጎሳዎች መካከል በተነሳው ግጭት ምክንያት ከ300 በላይ ሰዎች መገደላቸው እየተዘገበ ነው። የአሜሪካ የውጭ ጉዳይ ሚኒስቴር ማርኮ ሩቢዮ በደቡብ ሱዌዳ ግዛት በተከሰተው ግጭት እጅጉን መጨነቃቸውን የገለጹ ቢሆንም ሁኔታው በጥቂት ሰዓታት ውስጥ ያበቃል የሚል እምነት እንዳላቸው ተናግረዋል። ሩቢዮ ይህንን አሳሳቢና አስፈሪ ሁኔታ ዛሬ ማታ ለማቆም የሚያስችሉ የተለያዩ እርምጃዎች ላይ ተስማምተናል ሲሉ ረቡዕ ምሽት በኤክስ ገጻቸው ጽፈዋል። የሶሪያ ውጭ ጉዳይ ሚኒስቴር በበኩሉ ሀገሪቱ የአሁኑን ቀውስ በሰላማዊ መንገድ ለመፍታት በአሜሪካ እና በአረብ ወገኖች የተደረጉ ጥረቶችን እንደምትቀበል አስታውቋል። እስራኤል እስካሁን ድረስ ይህን የተኩስ አቁም ስምምነት በተመለከተ አስተያየት አልሰጠችም። እንደ ሶሪያ መንግስት የዜና ወኪል ሳና ዘገባ የሶሪያ ወታደሮች ከስዌዳ መውጣት ጀምረዋል። ወታደሮች ከተማውን ለቅቀው መውጣት የጀመሩት በሶሪያ መንግስትና በስዌዳ የሃይማኖት መሪዎች መካከል በተደረገው ስምምነት መሰረት እንደሆነ ተገልጿል። እዚህ ስምምነት ላይ የተደረሰው ሰራዊቱ ህገወጥ ቡድኖችን የማዳን ስራውን ማጠናቀቁን ተከትሎ ነው ተብሏል። የእስራኤል ጦር የሶሪያን የጸጥታ ኃይሎችና የጦር መሳሪያዎቻቸውን ማጥቃት የጀመረው ሰኞ ዕለት የሰራዊቱ አባላት በስዌዳ ከተማ ከተሰማሩ በኋላ ነበር። ታህሳስ ላይ በሱኒ እስላማዊ የተመሩት ታጣቂዎች ፕሬዚዳንት በሽር አልአሳድን ከስልጣን ካወረዱ በኋላ እስራኤል ወታደሮቿን ስታሰማራ ይህ ለመጀመሪያ ጊዜ ነው። የሶሪያ ጊዜያዊ ፕሬዚዳንት አህመድ አልሻራ ሐሙስ ዕለት በቴሌቪዥን በተላለፈ ንግግራቸው የደሩዝ ህዝባችንን የጣሱ እና በደል የፈጸሙ ተጠያቂ ለማድረግ ቃል ገብተዋል። እናንተን ጎትቶ የውጭ አካል እጅ ለማስገባት የሚደረገው ማንኛውም ሙከራ እንቃወማለን ሲሉ የተደመጡት ጊዜያዊ ፕሬዚዳንቱ ደህንነታችሁን ማስጠበቅ ቅድሚያ የምንሰጠው ጉዳይ ነው ብለዋል። እኛ ጦርነትን ከሚፈሩ ሰዎች መካከል አይደለንም። ህይወታችንን ያሳለፍነውን ፈተናዎች በመጋፈጥና ህዝባችንን በመከላከል ነው። ነገር ግን ከሁከትና ከጥፋት በፊት የሶሪያንን ፍላጎት አስቀምጠናል በማለት ተናግረዋል። ፕሬዚዳንት አህመድ አልሻራ እና መንግስታቸው የሺያ እስላም ተነጥሎ ልዩ ማንነት እንዲሁም እምነት ያዳበረውን ድሩዝ እና መሰል ህዳታን ቡድኖችን ለመጠበቅ ቃል ቢገቡም ቡድኖቹ ጥርጣሬ አላቸው። ይህንን ፍርሃት ካጠናከሩ ምክንያቶች አንዱ ባለፈው 8 ወራት የተከሰቱት በርካታ የሃይማኖታዊ ግጭቶች ናቸው። ግንቦት ላይ በደማስቆና በስዌዳ ግዛት በድሩዝ በጸጥታ ኃይሎችና በተባበሩት እስላማዊ ታጣቂዎች መካከል በተከሰቱ ግጭቶች የበርካታ ሰዎች ህይወት እንዳለፈ ተዘግቧል። ከዚህ ግጭት በኋላ መንግስት ከድሩዝ ሚሊሻዎች ጋር ባደረገው ስምምነት በመድረስ የስዌዳ ግዛት ከታጣቂዎች መካከል የጸጥታ ኃይሎች ለመቅጠር ቃል ገብቷል። በሶሪያ የሚገኙት ድሩዞች በእስራኤል በተወረሩት የጎላን ከፍታዎች ከሚገኙ ነዋሪዎች ጋር ጥልቅ ትስስር እንዳላቸው የሚናገሩት ኔታንያሁ መንግስታቸው በድሩዞች ላይ ጉዳት እንዳይደርስ ለመከላከል ቁርጠኛ መሆኑን ተናግረዋል። የእስራኤል መከላከያ ሚኒስቴር እስራኤል ካትስ ረቡዕ ዕለት በኤክስ ገጻቸው ባሰፈሩት ጽሑፍ ለደማስቆ የሰጡት ማስጠንቀቂያዎች ጊዜያቸው መጠናቀቁን ገልጿል። የእስራኤል ጦሩም በድሩዞች ላይ ጥቃት ያደረሱትን ኃይሎች ሙሉ በሙሉ ለቅቀው እስከሚወጡ ድረስ በስዌዳ የሚያካሂደውን ዘመቻ አጠናክሮ እንደሚቀጥል አስታውቋል። የመከላከያ ሚኒስትሩ ቀጥለውም አንዲት የቴሌቪዥን አቅራቢ በቀጥታ ስርጭት ላይ ያለች በደረሰ ጥቃት ምክንያት ጠረጴዛ ስር ስትሸሸግ የሚያሳይ ቪዲዮ በማያያዝ የሚያምሙት ድብደባዎች ተጀምረዋል በማለት ገጻቸው ላይ ለጥፈዋል። በደማስቆ ጉብኝት ላይ የሚገኘውና በለንደን የሚኖረው ሶሪያዊ ፊልም ሰሪ ፋዲ አልሃላቢ የእስራኤል ተዋጊ አውሮፕላኖች ሲቃረቡ መስማቱን ተናግሯል። የሰዎች ገጽታ ፍርሃትን ያንጸባርቃል። ሁሉም ሰው በጎዳና ላይ መሮጥ ጀመረ። ማንም ወደየት መሄድ እንዳለበት አያውቅም ነበር። ድንገተኛ አየር ድብደባው ተጀመረ። የመከላከያ ሚኒስትርን ጨምሮ እጅጉን የተጨናነቁ አካባቢዎች ኢላማ አደረጉ ሲል ለቢቢሲ ተናግሯል። የእስራኤል ጦር በዋና ከተማዋ በሚገኘው የፕሬዝዳንቱ ቤተ መንግስት አካባቢ የሚገኝ ወታደራዊ ኢላማን፣ ወደ ስዌዳ እየተጓዙ የነበሩ ከባድ መሳሪያዎች የታጠቁና መሳሪያዎች የተጫኑ ተሽከርካሪዎች እንዲሁም በደቡብ ሶሪያ የሚገኙ ጦር መሳሪያዎች ማከማቻዎችን መምታቱን አስታውቋል። የሶሪያ ውጭ ጉዳይ ሚኒስቴር በበኩሉ ጥቃቱ በደማስቆና በስዌዳ የሚገኙ የመንግስት ተቋማትን እና ሲቪል ተቋማትን ኢላማ መደረጋቸውና በዚህም በርካታ ንጹሐን ዜጎች መገደላቸውን ገልጿል። ውጥረትን ለማቀጣጠል፣ ትርምስ ለማስፋፋትና በሶሪያ ውስጥ ያለውን ደህንነትና መረጋጋትን ለማዳከም የሚተገብረው የእስራኤል ፖሊሲ አካል የሆነው ይህ ግልጽ ጥቃት የተባበሩት መንግስታት ቻርተርና ዓለም አቀፋዊ የሰብአዊ መብት ጥሰት ነው ሲል ከሷል። በዩናይትድ ኪንግደም የሚገኘው Syrian Observatory for Human Rights የሚባለው የሰብአዊ መብት ታዛቢ ተቋም በስዌዳ ከተማ ያለው የሰብአዊነት ሁኔታ በፍጥነት መባባሱን ሪፖርት አድርጓል። በከተማዋ በርካታ አካባቢዎች ግጭቶች እንደተከሰቱና ታንኮች በብሔራዊ ሆስፒታል ላይ ጥቃት እንደሰነዘሩ እና በታካሚዎች ላይ መደናገጥ መፍጠሩን ምንጮቻችን ጠቅሶ አስታውቋል። በተጨማሪም ከፍተኛ የውሃና የሕክምና አቅርቦት እጥረት እንዳለ ተናግሯል። የሶሪያ ጤና ሚኒስቴር በበኩሉ ህገወጥ ቡድኖች ለቅቀው ከወጡ በኋላ የመንግስት ኃይሎች ወደ ሆስፒታሉ ሲገቡ በርካታ አስክሬኖችን እንዳገኙ ገልጿል። በስዌዳ ግዛት ከእሁድ ጀምሮ ከ300 በላይ ሰዎች መገደላቸውን የሰብአዊ መብቶች ታዛቢው ተቋም አስታውቋል። ከሟቾች መካከል 69 የድሩዝ ተዋጊዎች እና 40 ሲቪሎች እንደሚገኙበት የጠቀሰው ተቋሙ ከእነዚህ ውስጥ 27 የሚሆኑት በሀገር ውስጥ ጉዳይ ሚኒስቴርና በመከላከያ ሚኒስቴር ኃይሎች መገደላቸውን ገልጿል። ቢያንስ 165 የመንግስት ኃይሎች አባላትና 18 የቤዲያ ጎሳ ተዋጊዎች በግጭቱ እንደተገደሉ፣ 10 የመንግስት ኃይሎች አባላት ደግሞ በእስራኤል ጥቃቶች መገደላቸውን አስታውቋል። ቢቢሲ በሰብአዊ መብቶች ታዛቢ ተቋም የተገለጹትን የጉዳት ቁጥሮች ማረጋገጥ እንዳልቻለም። ዘገባው የቢቢሲ አማሪክ ነው። ወደ ቀጣይ መረጃ ስናልፍ የኢትዮጵያ አየር መንገድ አውሮፕላን መቀሌ አሉላ አባነጋ አየር ማረፊያ መጠነኛ የመንሸራተት እክል እንደገጠመው መግለጫ ሰጥቷል። የኢትዮጵያ አየር መንገድ የበረራ ቁጥር ET 298 በትላንትናው ዕለት ከአዲስ አበባ ተነስቶ መቀሌ አሉላ አባነጋ አየር ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል አጋጥሞታል ብሏል። አውሮፕላኑ በሚያርፍበት ጊዜ ዝናብ እየዘነበ እንደነበረ አየር መንገዱ ባወጣው መግለጫ አስታውቋል። እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ መደረጉን ገልጿል። ይሁንና በሁለት የበረራ ሰራተኞች ላይ መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኝ የሕክምና መስጫ ተቋማት ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጉን የአየር መንገዱ አስታውቋል። የኢትዮጵያ አየር መንገድ ምንጊዜም ለደንበኞቹ ደህንነት ቅድሚያ እንደሚሰጥ ጠቁሞ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል። ተጨማሪ መረጃ ሲኖር የሚያሳውቅ መሆኑን አየር መንገዱ ገልጿል። ወደ ቀጣይ መረጃ ስናልፍ የአሜሪካ መንግስት በሀገሪቱ በከባድ ወንጀሎች ተፈርዶባቸው የነበሩና ዜግነት የሌላቸው ስደተኞች ወደ ደቡባዊ አፍሪካዊቷ ትንሽ ሀገር ኤስዋቲኒ ቀድሞ ወይ ስዊዘርላንድ ማባረር ጀመረ። ይህ አዲስ ፖሊሲ በአሜሪካ ውስጥ ከፍተኛ ውዝግብና የሰብአዊ መብት ጥያቄዎችን ያስነሳ ሲሆን አስተዳደሩ ከዚህ ቀደም ታይቶ የማይታወቅ የኢሚግሬሽን እርምጃ እየወሰደ መሆኑን ያመለክታል ተብሏል። እንደ ዛሬው ሲቢኤስ ኒውስ ዘገባ ከሆነ ይህ እርምጃ ኢላማ ያደረገው በአሜሪካ ውስጥ በህጋዊ መንገድ የመኖር ፈቃድ ኖሯቸው ነገር ግን በከባድ ወንጀሎች የተፈረደባቸውን ስደተኞች ነው። የፖሊሲው አወዛጋቢነት የሚጀምረው እነዚህ ተባራሪዎች የኤስዋቲኒ ዜጎች ባለመሆናቸው ነው። በአዲሱ የሶስተኛ ሀገር ስምምነት መሰረት የኤስዋቲኒ መንግስት እነዚህን ተባራሪዎች የራሱ ዜጎች ባይሆኑም እንኳ ለመቀበል ተስማምቷል። ይህም አሜሪካ የገዛ ሀገራቸው ሊቀበላቸው ፈቃደኛ ያልሆኑ ወንጀለኞችን የምታስወግድበት አዲስ አማራጭ ሆኖላታል። የአሜሪካ የሀገር ውስጥ ጸጥታ ጥበቃ መምሪያ DHS በተሰጠው መግለጫ ይህ ፖሊሲ አደገኛ ወንጀለኞችን ከአሜሪካ ማህበረሰብ ለማስወገድና የሀገርን ደህንነት ለማስጠበቅ ወሳኝ ነው ብሏል። በሌላ በኩል የስደተኞች መብት ተሟጋች ድርጅቶች እርምጃውን በጽኑ አውግዘውታል። ይህ ፖሊሲ ኢሰብአዊ ከመሆኑ በላይ አሜሪካ የራሷን ችግር ወደ አንዲት ትንሽ የአፍሪካ ሀገር እንደ ቆሻሻ መጣል ነው ሲሉ ተችተዋል።
ድርጅቶቹ ይህ አካሄድ ዓለም አቀፋዊ የሰብአዊ መብት ሕግጋትን የሚጥስ ሊሆን እንደሚችልም ስጋታቸውን ገልጸዋል። የኤስዋቲኒ መንግስት ለምን ይህንን አወዛጋቢ ስምምነት ለማድረግ እንደተስማማ የተሰጠ ዝርዝር መግለጫ ባይኖርም ግን አንዳንድ ተንታኞች ከስምምነቱ ጀርባ ከአሜሪካ የሚገኝ ከፍተኛ ገንዘብ ድጋፍ ወይም ሌላ ዲፕሎማሲያዊ ማበረታቻ ሊኖር እንደሚችልም ይገምታሉ። ይህ የትራምፕ አስተዳደር አዲሱ ፖሊሲ በኢሚግሬሽን ሕግጋት አፈጻጸም ላይ የተደረገ ከፍተኛ ለውጥ ሲሆን በቀጣይ ቀናት በተጨማሪ ውይይቶች እና ክርክሮች እንደሚያስነሳ ይጠበቃል። ወደ ቀጣይ መረጃ ስናልፍ አድማጭ፣ የኢትዮጵያ ትምህርት ሚኒስቴር መስከረም 8 ቀን 2018 ዓ.ም ሁሉም ተማሪ ዩኒቨርሲቲ የሚገባበት ዕለት መሆኑን አሳወቀ። መስከረም 8 ቀን 2018 ዓ.ም ጀምሮ የቀጣዩ ዓመት የዩኒቨርሲቲ ትምህርት ይጀምራል ሲል ትምህርት ሚኒስቴር በመግለጫው አስታውቋል። በመግለጫው እንዳስታወቀው ትምህርት ሚኒስቴሩ የዘንድሮ የ12ኛ ክፍል ሀገር አቀፍ ፈተና ውጤት ጳጉሜ ላይ ይፋ ይሆናል በማለት እስከዛም ድረስ የሚቆየው ፈተና ያልወሰዱና በመጪው ነሐሴ ወር ለፈተና የሚቀመጡ ቀሪ ተፈታኝ ተማሪዎች በመኖራቸው መሆኑን የትምህርት ሚኒስቴሩ ፕሮፌሰር ብርሃኑ ነጋ ተናግረዋል። እንደ ፕሮፌሰሩ ገለጻ ከሆነ በተለያየ ምክንያት ዘግይተው ትምህርት የጀመሩ በመኖራቸው ነው ፈተና እኩል ያልወሰዱ ተፈታኞች ያሉት በማለትም፣ በመሆኑም ጳጉሜ ወር ላይ የ12ኛ ክፍል የፈተና ውጤት ከታወቀ በኋላ መስከረም 8 ቀን ሁሉም ተማሪ ዩኒቨርሲቲ የሚጀምርበት ዕለት እንደሚሆን ተናግረዋል። ትምህርት ካላንደርን በአግባቡ አክብሮ በመስራት የፈተና ጊዜያትንም ላለማሻማት ይሰራል ሲሉ ያከሉት ፕሮፌሰር ብርሃኑ ከመስከረም ጀምሮ ጥብቅ አሰራር እንደሚኖርም ገልጸዋል። እንደ ሀገር እኩል ውጤት ተናግሮ በኩል ትምህርት ለማስጀመር ሲባል ቀሪ ያልተፈተኑ ተፈታኞች ተማሪዎችን ጠብቆ ማስጨረስ እንደሚገባ የተናገሩት ትምህርት ሚኒስትሩ በራሳቸው ፈቃድና ምክንያት አስቀድመው ፈተና ላይ ካልተቀመጡ በቀር ሌሎች የመመዘኛ መስፈርቱ አካል መሆናቸውን ገልጸዋል ሲል መናኸሪያ ኤፍኤም መረጃውን አድርሶናል። አድማጭ ተመልካቾቻችን ለሰዓቱ የነበሩን መረጃዎች እነዚህ ነበሩ። በቀጣይ መረጃ እስከምንገናኝ መረጃዎችን share like comment በማድረግ አጋርነታችሁን አሳዩ እንላለን። መልካም ጊዜ ይሁንላችሁ።